አይደለም መነፋፈቅ ራሱ እንደዚህ ከባድ ነው እንዴ? እንደዚህ ከባድ ነው አልኩኝ። ወላሂ ታውቃላችሁ፣ በተለይ እኔ ጀሚላን በጣም ነው የምወዳት። በጣም ከምንም ነገር በላይ ወዳታለሁ ጀሚላ። ያለ ምንም ምክንያት ያለ ምንም ነገር ጀሙን እኔ እንጃ እንስፍስፍ ብዬ የምወዳት ከልቤ ከልቤ ታውቃላችሁ፣ ከልቤ ከልቤ ነው የምወዳት እና ለዛ ነው መሰል ውደታው፣ ሙሀባው፣ ፍቅሩ የጀሚላ እዚህ ላይ ወጥቶብኝ ነበረ። ግን አልሐምዱሊላህ ዛሬ ስራ ወሩኝ ደስ ብሎኛል ከምነግራችሁ በላይ። ሱመያ የነገረችኝን ነገር እንስማውና እንመለስ።
አሰላሙ አለይኩም ወረህመቱላሂ ወበረከቱ። ሀዋዬ እንዴት ነሽ? እኔ ደህና ነኝ። አንቺ እንዴት ነሽ? ሁሉ ሰላም፣ ሁሉ መልካም። በቃ ችግር የለውም፣ ችግር የለውም። ምንድነው አታለቃቅሽብኝ፣ ችግር የለውም ማለት በእርግጥ ያረግሽው አሁን record ኦችሽን ስሰማ እኔ record ኦችሽን ራሱ አላዳምጥም ብዬ ደብሮኝ፣ በጣም ደብሮኝ ነበረ። ምክንያቱም ያለውን ነገር በሙሉ ታውቂያለሽ አንቺ ማለት ነው። እንደገና ደግሞ እኔ ለአንቺና ለሰላም ነው የሀጅ ሚስት እንደነገረችኝ ምናምን ራሱ የነገርኳችሁ ማለት ነው። ይህን ሁላ ነገር ስሰማ የሀጅ ሚስት ጋር ሳይድ ራሱ ሲጣላ ምናምን ሳይ በጣም ነው የደበረኝ፣ በጣም ነው የተናደድኩት። ምክንያቱም ሁሉንም ነገር እኔ አንቺ ጓደኛዬ ነሽ፣ ሰና ውስጥ ሁሉን ያሳለፍኩትን ነገር ታውቂያለሽ። ካላንቺ ማንም የለኝም፣ አንቺ የኔ ጓደኛ ነሽ እና ሁሉም ነገር ይሄን ሁሉ ነገር
እንኳን ደስ ያላችሁ። ሱመያዬም በጣም ነበር የናፈቀች፣ መልኳ ሁሉ ጠፍቶብኝ ነበረ። ፎቷቸውን 10 ጊዜ መልሼ ደግሜ እንደዚሁ በ normal ያሳለፍናቸውን ጊዜያቶች የምቀርጻቸውን ቪዲዮ እየደጋገምኩ እያየው ነበረ ማለት ነው። ግን አልሐምዱሊላህ ያ ሁሉ አልፎ ዛሬ በቪዲዮ ተያየን። ኢንሻአላህ ደግሞ እንዳላህ ፍቃድ በቅርቡ እንገናኝ ይሆናል ማለት ነው።
ችዬ ባለ ሰዓት እንደገና ደግሞ ከአንቺ ጋር አንቺ ከሳይድ ጋር ተደረበሽ ይህን ሁላ ነገር ስታደርጊ በጣም ደብሮ የነበረ። ግን ለማንኛውም ችግር የለውም። እንዲሞና እንዲ ምንም ብታረጊ ምንም በአንቺ የሚጨክን ልብ እንደሌለ ታውቂያለሽ። አዋዬ እኔ ችግር የለውም አፉ ብዬሻለሁ። አፉን ሊላሂ ነው የሚባለው። ምንም ችግር የለውም። እሱማ እኮ እንደ ዲናችንም ከ3 ቀን በላይ ማኩረፍ አይቻልም ይባላል አይደለ? እና ችግር የለውም። እኔ አፉ ብዬሻለሁኝ። ሲፈጠር ያው በምትወጂው ሰው ነው የምትናደጂው፣ የምትቀርቢውም ሰው ነው የሚጎዳሽ፣ የምትቀርቢው ሰው ነው። አንቺም ደግሞ የምትናደጂው በምትቀርቢው ሰው ነው፣ በምትወጂው ሰው ነው የምትናደጂው እንጂ የምትቀርቢው ሰው ካልሆነ የማትወጂው ሰው ካልሆነ አትናደጅበትም። የት ያቀኛ ብለሽ ትታያለሽ። ግን የሚያቅሽ የልብሽን ሰው የልብሽን ነገር የምትነግሪው የልብሽን የሚያውቅ ሰው ነው የሚጎዳሽም የምትናደጅበትም እንደዚህ አይነት ሰው ላይ ነው ማለት ነው። ለማንኛውም ችግር የለውም ሀዋዬ፣ በቃ ችግር የለውም። አሁን ደግሞ ማለት ስታወሪ ምናምን አሳዘንሽኝ። በቃ ምንም ችግር የለውም። ለማንኛውም ራስሽን ጠብቂ። ያው አላህ ያለቀን እንገናኛለን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ምንድነው ብዙ ጊዜ ጠፍቻለሁ ቆየው ማለት ነው ቪዲዮ ከለቀኩላችሁ። ዛሬ ደግሞ በደስደስ በአዲስ አኽባር ነው የመጣሁላችሁ። እሱ ምንድን ነው እንግዲህ እኔና ሱመያ እንደምታውቁት ተቀያይመን ቆይተናል ለብዙ ጊዜ ማለት ነው። ግን ዛሬ ደስ በሚል ቪዲዮ ነው የመጣሁላችሁ። ሱመያ ጋር ታርቀናል። ሱመያን አውርቻታለሁ፣ አናግሬያታለሁኝ። እንግዲህ ከስንት ጊዜ በኋላ የላኳቸውን record ኦች ሰምታ ሱመያ record አድርጋልኛለች ማለት ነው። ያው ከአንጀት ካለቀሱ እምባ አይገድም አይደል የሚባለው። ዛሬ እኔ ደስተኛ ነኝ ማለት ነው። እንደውም ጉንፋን ይዞ ተኝቼ ከተኛሁበት ነው ተንስቼ ይህንን አኽባር ላይ ሳልነግራችሁም ብዬ የመጣሁላችሁ ማለት ነው። እንግዲህ እንደሚታወቀው አብዛኞቻችሁ በጣም ነው የተናደዳችሁብኝ፣ በጣም ነው የተበሳጫችሁብኝ። ንዴታችሁም ብስጭታችሁም ይገባኛል። ለምን ሀዋ ሱመያን አሳልፈሽ ሰጥተሻል በሚል ማለት ነው። እና ሰላምን በዚሁ አጋጣሚ አገር ስለገባች ደስ ብሎኛል። አልሐምዱሊላህ እንኳን በሰላም ገባች። ጉንፋን ስለያዘኝ በዛ ሰዓት ቪዲዮ መስራት አልቻልኩም ነበረ። ግን ደግሞ ሱመያ ዛሬ ስላወራችኝ ችግሩ የቱ ጋር እንደሆነ አውቀን ተነጋግረን ችግራችንን በመሀላችን የነበረውን በመሀላችን የተፈጠረውን ነገር ስለፈታን እኔ ዛሬ በጣም ደስ ብሎኛል ከምነግራችሁ በላይ ማለት ነው። በፊት በፊት ላይ ግን እየከፋኝ ሁሉ ነበረ። ግን አሁን ደስ ብሎኛል። እናንተም ደስ እንደሚላችሁ እርግጠኛ ነኝ። የእውነት የምትዋደዱ ከሆነ የእውነት ከልብ የምትዋደዱ ሰዎች ከሆናችሁ በመሀላችሁ ምንም ነገር ቢፈጠር ምንም ነገር ቢመጣ አትራራቁም። ለምን? መካከላችሁ ስላለ በመካከላችሁ ለጥቅም ወይም ለውሸት የሆነ ጓደኝነት ካልሆነ የእውነት በማንነታችሁና በአንድነታችሁ በአንደበታችሁ ከሆነ የተዋደዳችሁት መቼም ቢሆን መቼ ብትጣሉ፣ ብትደባደቡ፣ ልትሰዳደቡ ትችላላችሁ። ክፉ ነገር ልትባባሉ ትችላላችሁ። የማይባል ነገር የማይባል ነገር ልትባባሉ ትችላላችሁ። ግን መሀላችሁ እውነታ ካለች፣ መሀላችሁ ትንሽ እውነታ ካለ እመኔ መቼም አትራራቁ። መቼም እውነት ትዘገያለች እንጂ ትወጣለች። መቼም ቢሆን ተደብቃ አትቀርም። ውሸት ግን ያው ውሸት ነው። ከውሸት እውነት አይገኝም። ከእውነት ግን ሁሌ እውነት አለ ማለት ነው። ከውሸት ጋር ግን ምንድነው ሁሌም ውሸት ነው እንጂ እውነት አይገኝም። እና ዛሬ የምንላችሁ ነው ያው ሱመያም ብዙ ጊዜ ከዩቱብ ላይ ጠፍታለች፣ ቪዲዮ እየለቀቀች አይደለም። ግን በዚሁ አጋጣሚ እኔ ደስታ ልነግራችሁ ነው። ሱመያ ለምንም ጠፋች ምናምን እያላችሁ ብዙ በውስጥ የሚጠይቁ ልጆች አላችሁ። ደህና ነች። እኔ ራሱ ዛሬ አናግራኝ ደስ ብሎኛል። Record ኦችን ሰምታ ችግሩ ምን ጋር እንደተፈጠረ ያለመግባባታችን ምክንያት ምን እንደሆነ ተረድታ ይቅርታዬን ተቀብላኛለች። እኔም ደስ ብሎኛል። እናንተንም እንኳን ደስ አላችሁ። እኔ ዛሬ አውቅ ነበረ ከሱመያ ጋር በተጣላው ሰዓት ትንሽ ቅር ብሎኛል። እንዴት አታውቀኝም እንደኔ ለዚህን ያክል ደረጃ እንዴት ሳትጠይቀኝ እንደዛ ትላለች ብዬ ተናድጄባት ነበረ። እኔ ራሴ ሙሽ እሱ አይደለችም፣ እኔ ራሴ ተናድጄ ነበረ። ግን ደግሞ ተጣልተን ተቆራርጠን እንደማንቆራረጥ ልብ ያውቅ ነበር 100%። Commentator ኦች አብዛኞቻችሁ ተመልካቾች ተናዳችሁብኝ ነበረ በጣም ከሚገባው በላይ። እኔ የማይሳደብ commentator አለ ብዬ አላስብም ነበር በሰዓቱ። ሁሉም እኔን ተሳዳቢ ነው። ሁሉም እኔ ላይ ጫና የሚያሳድር እንጂ ሀዋ ይዞሽ እንኳን የሚለኝ ውስን ሰዎች ነበሩ። ከዛ ውጭ እመኑን ሁሉ እኔን የሚጨፈጭፍ እኔን የሚሳደብ በቃ ምን ብዬ ልንገራችሁ፣ ሀዋ አንቺ አስመሳይ ነሽ፣ ሀዋ አንቺ ከሃዲ ነሽ፣ እንዴት ሱመያ እንደዚህ ታደርጊያለሽ? ሰላምን በዛ ሰዓት የሰላምን ነገር ስለነበረ እኔን ማንም ሰው ሊረዳኝ የሞከረም አልነበረም፣ ሊሞክርም የፈለገ ሰው አልነበረም ማለት ነው። ግን እውነታውን አላህ ብቻ ነው የሚያውቀው ብያችሁ ነበረ። እዚህ ነገር ውስጥ የተፈጠረው በዚህ ነገር በዚህ መካከል ውስጥ የተፈጠሩ ነገሮችን የሚያውቀው አንድ አላህ ነው። አንድ ረብል ዓለሚን ብቻ ነው የሚያውቀው፣ ማንም አዋቂ የለም ማለት ነው። እና ግን ደግሞ ያም ሆነ ይሄም ሆነ እኔ ዛሬ ሱመያ ስላናገረችኝ በጣም ደስተኛ ነኝ። ግን ይኸው ጉንፋን አነፋለሁ አነፋለሁ አይን የበርበሬ እስከሚመስል ድረስ ነው ያዘኝ። ቤት እያደስን ነበረ። በነገራችን ላይ ስራ ቦታ ቤት እየታደሰ ቤት እንደዚህ ግድግዳ ድሬ እየቆፈሩ ምናምን ነገር decor ምናምን ነበር እየተሰራ የነበረው። ሙሉ ቤት አቧራ ነበረ። ሳምንቱ ሙሉ ሙሉ ቤት አቧራ ነበረ። እንደገና ዛሬ እሱን አቧራ አውጥቼ ቆሻሻ ስንት ጉድ የኪስ ጉማማ መሰላቸው አወጣሁት። እሱ አውጥቼ ሙሉ ቤት አጥቤ በቃ እንደውም ዛሬ ደህና ነኝ። አቧራውማ በሚሰሩ ሰዓት ሰዎቹ በሚሰሩ ሰዓት ወይ እንደብዬ ልንገራችሁ ከማስነጠስ ውስጥ እኔማ ሀሳስያ ሳይዘኝ አይቀርም እንጂ normal ጠቢኢ ጉንፋን አይደለም፣ ሀሳስያ ይመስለኛል። እንደዚህ ነው የሚያሳክከኝ ሰዎች እንደዚህ እዚህ ድረስ ነው የሚበላኝ ውስጡ ማለት ነው። በቃ ወይ ሀትሲ ብሎ እኮ የሆነ ነገር እንደ ጉንፋን የሚያደርጋል አይደለ? ይሄ ግን ማስነጠስ ማስነጠስ፣ አፍንጫ ማሳከክ ኃይለኛ ነበረ። ግን አልሐምዱሊላህ ዛሬ አቧራው ምኑን ሁሉንም ስላወጣጣው ስላጣጠብኩኝ ነው መሰለኝ ዛሬ ተሽሎኛል። አልሐምዱሊላህ። ግን ሱመያ ስለሆነችብኝ ስለታረቅን፣ ብዙዎቻችሁ ስለተናደዳችሁብኝ ያኔ የኔና የእሷ ጓደኝነት በመመለሱ የምትደሰቱም እንድትደሰቱ የተናደዳችሁም ንዴታችሁ እንዲበርድላችሁ ይህንን ጥሩ ዜና ልንገራችሁ ብዬ ነው የመጣሁት። ደስ ስላለኝ ደስ ይበላችሁ ልላችሁ ማለት ነው። ገና በነገራችን ላይ ቀለም ምናምን ይቀራል። አሁን እሱም እንደገና እንደ አዲስ ልፋት ላይ ነው የብታው ሰሞኑን እኔ እንደዚሁ የደቀኩ ስራ በስራ ባናት ባናቴ ላይ ተውኝ እስኪ ራሴን ራሱ እዚህ በሽታ ጋር መቋቋም ራሱ አልቻልኩም። ግን አልሐምዱሊላህ ለኩል ያህል ሁሉም ነገር ለበጎ ነው። አንድ ቀን ሁሉም ያልፍና የነበር እናወራለን ሁላችንም ማለት ነው። ግን አላህ እንደው ከሰጣችሁ አይቀር የልብ ጓደኛ ይስጣችሁ ሰዎች፣ በየትም ሆነ በየትም ጊዜ የማይቀይረው ሰው የማይቀይረው አሉባሌ የማይቀይረው ጥሩ የልብ ጓደኛ ይስጣችሁ አላህ። አላህ ጥሩ ጓደኛ ይስጣችሁ ለሁላችንም። ልክ እኔን እንደኔና እንደ ሱመያ ማለት ነው። እኔ ባጠፋ ታውቃለች ጥፋት እንዳጠፋው፣ ግን ይቅርታ ታደርግልኛለች። በመካከላችን ግን እንናደድና እንባባል እንጂ ማንም ሰው እንደሚነጋገረው እንነጋገራለን እኮ፣ ግን ደግሞ ዙረን እንገናኛለን። ለምን እንደው ታውቃላችሁ? ከልብ ከተዋደዱ ያው መቼም ቢሆን ምንም ቢፈጠር ትገናኛላችሁ። የማይገናኝ ማንም ሰው የለም። እኔና እሷን የሀገር እርቀት እንጂ ይህንን የሚያክል ፈርቅ ያመጣብን ሌላ እዚህ ሰነአ ብትሆን ኖሮ ይሄ ነገር ሲፈጠር አንድ ቀን እንኳን ይሄ ነገር አይደለም ቀናቶች ሊቆጠር በመካከላችን ተዘጋግተን ይሄ ነገር ለደቂቃ ለሰከንድ እንኳን እንዲቆይ አላደርግም ነበር፣ አልፈቅድም እንዲቆይም ማለት ነው። በመሀላችን ክፍተት እንዲኖር አልፈልግም። ግን አሁን ላይ ያው የሆነ ሆኗል። ምንም ማድረግ አይቻልም። ግን ደግሞ አሁን አልሙሁም ስለታረቅን ራሱ በጣም ደስ ብሎኛል ከምነግራችሁ በላይ ማለት ነው። እና እናንተም ደስ ይበላችሁ። ሱመያዬን ዛሬ ይቅርታ ጠይቄያለሁ። ሁሉንም ነገር ማድረግ ያለብኝን ነገር ሁሉ አድርጌያለሁ። ደስ የሚላትን ነገር በሙሉ አድርጌያለሁ። ደስ እንዳላት ደግሞ ተስፋ አደርጋለሁ ማለት ነው። ለወደፊትም አሁንም ቢሆን እሷን ለማስደሰት እንጂ እሷን ለማስከፋት እንደማልጥር ሁላችሁም ማወቅ አለባችሁ። እኔ ደስታዋ ያስደስተኛል፣ ሀዘኗ ያሳዝነኛል። በቃ ክፉ ነገሯን አልፈልግም፣ ደስታዋን እንጂ የምፈልገው ማለት ነው። የዚህን ያክል የምመኝላት ሰው ራሴ በራሴ እጅ መጥፎ ነገር እንዳጋጥማት መቼም አላልምም፣ መቼምም አልጥርም። ታውቃላችሁ፣ መቼም እንደዚህ አይነት ነገር አላደርግም። እኔ በበኩሌ ሙስተሂል እሷን የሚጎዳ ነገር፣ እሷን የማይሆን ነገር፣ የሚያሳስባትን ነገር እያወኩኝ አላደርግም። ሳላቅ የሰው ልጅ ነኝና ላጠፋ እችላለሁ። በሱ ደግሞ ይቅርታ ጠይቃለሁ። ለምን እኔም የሰው ልጅ ነኝ፣ ፍጹም አይደለሁም፣ እሳሳታለሁ። የሰው ልጅ ይሳሳታል። ሁሉም ሰው ሁሉም በኒ አደም ይሳሳታል። እንኳን አይደለም ሰውና ሰው እግርና እግርም ይጋጫል አይደል እንዴ? ከሰው ስህተት ከብረት ዝገት አይጠፋም የሚባል ነገር አለ። ሰዎች አንዳንዴ ምን አለ መሰላችሁ ሁሉንም ነገር ይቅር ብላችሁ የምትተውለት ሰው አለ። አይ ይህንን ነገርስ ለምን ተውለታለሁ ብላችሁ ቂም የምትይዙበትም ሰው አለ። ግን ይህ ሁሉ ነገር ከንቱ ነው። ለዚች አጭር እድሜ እኔ ከሱመያ ጋር እስካሁን ይህን ያክል ቀናቶች መኮራረፌን ሳስበው ይነደኛል። ለምን ለዚች አጭር ጊዜ ሺህ ዓመት አንኖር? ለምንድን ነው በውስጣችን ቂም የኖረው? ለምንድን ነው እንደዚህ ቅር የተባባል ነው? በምንስ መንገድ ነው የምንነጋገረው ብዬ ራሴን ቀን ከሌሊት በጣም ነበር የምወቅሰው። በጣም እሷ እስከምታናግረኝ ድረስ፣ እሷ እስከ ዛሬዋ ቀን ድረስ መልስ እስከሰጠች ድረስ እኔም ይህን ጊዜ እየጠበቅኩ ነበር በተስፋ ይሄ ቀን እንደሚመጣ አንድ ቀን አውቅ ነበር። ምክንያቱም ምን እንደው ታውቃላችሁ፣ እኔ ሁሌ በሱመያ ላይ ተስፋ ቆርጬ አላውቅም። ምንም ቢፈጠር ምንም የሆነ ነገር ስታደርግና የሆነ ነገር ስታስብ ቀድማ ከዛ ነገር በፊት ማረጋገጥ የምትፈልገው ነገር ስላለ እስከምታረጋግጥ ብዬ ነበር የተውኳት። አረጋገጠች፣ ነገሮችን በቃ ወሰነች። Record ኦችን መስማት አትፈልግም ነበር በዛ ሰዓት ላይ። እንደገና ተመልሳ ይኸው record ኦችን ሰምታ መጣች ማለት ነው። አወራችን፣ አወራን፣ በቃ እንደገና እንዳዲስ ያው እንደው መቼም ግማሹ record አሰማችኋለሁ። እንደገና በአንድ እንደ እንትን ተላቅሰን የጨረስነው ቢገርማችሁ ማለት ነው። ለስንት ሰዓት ያክል በቪዲዮ አወራን። ስንት ዓመት የተለያየ ሰው ነው የመሰለኝ እኔማ ማለት ነው። እንዴት እንደናፈቁኝ በተለይ ልጆቹ ጀሚላና አቲቃ እሷ በጣም ነበር የናፈቁኝ። ግን አወራኋቸው ስንት ዓመት እንደተለያየን ያክል የተሰማኝ ሳወራቸው በቪዲዮ ማለት ነው። እና በጣም ደስ ብሎኛል ከምነግራችሁ በላይ። በቃ አይደለም መነፋፈቅ ራሱ እንደዚህ ከባድ ነው እንዴ፣ እንደዚህ ከባድ ነው አልኩኝ። ወላሂ ታውቃላችሁ፣ በተለይ እኔ ጀሚላን በጣም ነው የምወዳት። በጣም ከምንም ነገር በላይ ወዳታለሁ ጀሚላን። ያለ ምንም ምክንያት ያለ ምንም ነገር ጀሙን እኔ እንጃ እንስፍስፍ ብዬ የምወዳት ከልቤ ከልቤ ታውቃላችሁ፣ ከልቤ ከልቤ ነው የምወዳት። እና ለዛ ነው መሰል ውደታው፣ ሙሀባው፣ ፍቅሩ የጀሚላ እዚህ ላይ ወጥቶብኝ ነበረ። ግን አልሐምዱሊላህ ዛሬ ስራ ወሩኝ ደስ ብሎኛል ከምነግራችሁ በላይ። እንኳን ደስ ያላችሁ። ሱመያዬም በጣም ነበር የናፈቀች፣ መልኳ ሁሉ ጠፍቶብኝ ነበረ። ፎቷቸውን 10 ጊዜ መልሼ ደግሜ እንደዚሁ በ normal ያሳለፍናቸውን ጊዜያቶች የምቀርጻቸውን ቪዲዮ እየደጋገምኩ እያየው ነበረ ማለት ነው። ግን አልሐምዱሊላህ ያ ሁሉ አልፎ ዛሬ በቪዲዮ ተያየን። ኢንሻአላህ ደግሞ እንዳላህ ፍቃድ በቅርቡ እንገናኝ ይሆናል። ማን ያውቃል? የሰው ልጅ ያቅዳል፣ አላህ ደግሞ ያሳካል። ሁላችንም ለሀገራችን በቅተን ከስደት ስንመለስ እንደገና እንደ አዲስ እንደ ቤተሰብ እንገናኝ ይሆናል። ይህም ላላህ ቀላል ነው። ላላህ የሚከብድ ነገር የለም። ሁሉም ነገር ቀላል ነው። የሚከብደው ነገር በቃ ለሰው ልጅ አንድ ነገር ነው፣ እሱም ሞት ነው። ሞት ነው የሰው ልጅ የሚለያየው። ከዚህ ውጭ ያለ ነገር በህይወት ካለን የትም ብንሆን፣ ከባህር ማዶ ብንሆን፣ ከባህር ወዲህ ብንሆን ሁሌ እንገናኛለን። አንድ ሰው የሰው ልጅ በህይወት ካለ መቼም ቢሆን አይራራቅም፣ ይገናኛል። መገናኛችንን ደግሞ ኢንሻአላህ አላህ ቅርብ ያደርግ ይሆናል እላችኋለሁ። እና ለማንኛውም ዛሬ የመጣሁላችሁ በዚህ ቪዲዮ ነው። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ like subscribe ማድረጋችሁን አትርሱ። ዛሬ እንግዲህ ከሱመያዬ ጋር ታርቀን እንደ ድሯችን ጓደኝነታችንን እህትማማቾቻችንን እህትማማችነታችንን መልሰናል። እኔ ሱመያ ለእኔ እንደ እናቴም ነች፣ እንደ እህትም እንደ ጓደኛም በቃ ሁሉ ነገሬ ነች። ድሮም ብያችኋለሁ፣ አሁንም እንደዛው ማለት ነው። ምንም ቢፈጠር ምንም ኢንሻአላህ አላህ አይለየንም ብዬ ተስፋ አደርጋለሁ። ሁሉም ነገር ለአላህ ነውና